ሰው አይችልም። በቃ ዝም ይበል፣ ጸጥ ይበል። ኤሊሁም ትንሽዬ በእድሜው ሽበት የሌለበት ጥቁር ጸጉር ያለው ማለት ነው፣ ወጣት maybe ግን ይችላል። የቻለው ደግሞ ፓስተር ስለሆነ አይደለም፣ ረቨረንድ ስለሆነ አይደለም፣ ወንጌላዊ ስለሆነ አይደለም፣ ወይም እንደኔ ዘማሪ ስለሆነ አይደለም። የቻለው የእግዚአብሔር መንፈስ ነው ያለው። ከእግዚአብሔር መንፈስ የሚቀዳ ሰው ይችላል። Sorry እንግዲህ ለዚህ ነው አሁን ዝም ብሎ ለማንም አይከፈትም፣ ለማንም ስልክ አይነሳም ማለት ነው። ለምን ብዬ ልቤን ሰብራለሁ? ለምን ብዬ ቀኑን ሙሉ በሀዘን ቆያለሁ? ለምን ብዬ ወይኔ ይሄን ስልክ ባላነሳው ኖሮ ለምን እላለሁ እንዴ? ለማን ብዬ እንዴ? ለምን ብዬ አላነሳም። አለ ሰው ከእግዚአብሔር እንደሚቀዳ ከሌላም ይቀዳል። ጌታ ይቀዳል። ስለዚህ ጓደኛም አይታመንም ማለት ነው። ወዳጅም አይታመንም። የኢዮብ ወዳጆች ብሎ ነው እንግዲህ እንደዛ አይነት ነገር የሆኑ። ስለዚህ ወዳጅም አይታመንም፣ አይታመንም። No፣ ትልቅ ሰውም አይታመንም። No፣ አለ ያለፋችሁበትን ማያውቁ፣ የት እንደነበራችሁ ማያውቁ፣ በእግዚአብሔር መንፈስ ግን ተሞልተው ካላችሁበት ጉድጓድ መንቅረው የሚያስወጡ ከእግዚአብሔር የሚሰሙ ሰዎች አሉ። እነሱን እግዚአብሔር ያብዛልን። አጽናኝ ይለዋል መንፈስ ቅዱስ። ስለዚህ ከአጽናኙ የማትቀጂ ከሆነ አሱዬ አፍሽን ዘግተሽ ቁጭ በይ። ስለ ራሴ ነው የማወራው። መዘመር ስለቻልኩ ማጽናናት እችላለሁ ማለት አይደለም። ማለት የመዘመር ጸጋ በእኔ ላይ ስላለ በቃ የፈለግኩበትን ቤት ሄጄ አንኳኩቼ ብርግድ አድርጌ እገባለሁ ማለት አይደለም። አንዴ ደወሉልኝ እና አስቱዬ አንዲት እህት እንደዚህ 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 እባክሽን ደውይላት ምናምን፣ እንዴ እኔ እንደዚህ እንደዚህ አጥቼ አላቅም አልኳቸው። እሷ የሞተባት ነገር እኔ ቤት አልሞተም። በምንኛ በምን ድፍረት መዘመር ስለምችል በምን ድፍረት በየትኛው ድፍረት ልሂድ? አይደፈርም። አንዳንድ አገልጋዮች ቤት፣ አንዳንድ እግዚአብሔርን የሚያገለግሉ ሰዎች ቤት ብዙ ነገር ሊሆን ይችላል። እንዲሁ ጥንቅቅ ብለን ነገሩን ከአገልግሎቱ ጋር እያገለገልሽ ለምን ይላሉ። አልበዛም እንዲህ አለች አንዲት እህት። የሆነ የሆነ ነገር በቃ accident ምን ምን ድግምግም ሲልብኝ አሁንስ አልበዛም እንዴ? ምንድን ነው ችግሩ? በቃ እያገል ምናምን። እሷን ብቻ አይደለም እኔንም ጥያቄ ምልክት ውስጥ የሚከት ነገር ነው። ስለዚህ ከምሰማው ነገር መጠበቅ አለብኝ። ስለዚህ ቀድሞ በደወለ ቀድሞ ሮጦ በሄድ አይደለም፣ ተጠንቀቁ። ጠዋት የተማርኩት ያንን ነው። ሮጦ በሄድ አይደለም፣ እግራችሁ ለመሄድ ከመነሳቱ በፊት ከመንፈስ ቅዱስ የሆነውን ነገር እንደምትናገሩ እርግጠኞች ሁኑ። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። ባየው ባየውን አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይቀዘቅዝ እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይለወጥ እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። መውደዱ እንደ ሰው ቢሆን አልቄ ነበር በስጋት እያልኩኝ ፊቱ ይጠቁር ይሆን ይቀየር ይሆን በማለት፣ ኧረ እሱ ግን እንደዚያው ነው እንደ ድሮ እንደ ጥንቱ አባቶቼ እንዳወሩለት ሲወደኝ ያው ነው። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይለወጥ እንክብካቤው፣ እንደ ትናንቱ እንደ ልጅነቴ ጌታዬ ያው ነው።
አንተ ካልተሞላ ካልተቃና በቀር ቀንን ተስፋ አድርጎ ስንቱ ቀረ ዋላ። በጎ ቀን ባንተ ነው በእጆች ሲሞላ፣ እምነቴ ረዳ አለልኝ ፈቀቅ አንተኑ ብቻ ተስፋ በማድረግ። ስንቱ ጾም ዋለ ሰው አለኝ ብሎ እጀ ዘራፉን አንተን ጣጥሎ። ምን አለው ዘመኑ፣ ምን አለው አዲሱ ቀን በአንተ ካልተሞላ ካልተቃና በቀር? ቀንን ተስፋ አድርጎ ሰውን ተስፋ አድርጎ ስንቱ ቀረ ዋላ። በጎ ቀን ባንተ ነው በእጆች ሲሞላ፣ እምነቴ ረዳ አለልኝ ፈቀቅ አንተኑ ብቻ ተስፋ በማድረግ። ስንቱ ጾም ዋለ ሰው አለኝ ብሎ እጀ ዘራፉን አንተን ጣጥሎ። ባየው ባየው አይለወጥም ፍቅሩ፣ ባየው ባየው አይቀዘቅዝም መውደዱ፣ ባየው ባየው አይለወጥም ክብካቤው፣ እንደ ትናንቱ እንደ ልጅነቴ ሲወደኝ ያው ነው። ምን አለው ዘመኑ፣ ምን አለው አዲሱ ቀን በአንተ ካልተሞላ ካልተቃና በቀር? ሰውን ተስፋ አድርጎ ስንቱ ቀረ ዋላ። በጎ ቀን ባንተ ነው በእጆች ሲሞላ፣ እምነቴ ረዳ አለልኝ ፈቀቅ አንተኑ ብቻ ተስፋ በማድረግ። ስንቱ ጾም ዋለ ሰው አለኝ ብሎ እጀ ዘራፉን አንተን ጣጥሎ። Yeah, እና ሀሳቤን እንግዲህ ተረድታችኋል። የተከበቡ ሰው ያላቸው ሰዎች አሉ። ሰው ለሌላቸው ሰው ሁኑ። ሰው ለሌላቸው ሰው ሁኑ። Church ውስጥ I think አሁን ጥሩ ይመስለኛል እንጂ ከጊዜ በፊት፣ ከአመታት በፊት መረዳቱም ስለሌለ እንደነዚህ አይነት ልጆችን church ውስጥ ራሱ እንትን ስትሉ ቅጣት እንደሚያስፈልጋቸው የሚያስቡ ሰዎች አሉ። ያው እውቀቱ ስለሌላቸው ልጅሽ ምንድን ነው መድረክ ላይ የምትሰራው? ቅጫት እስቲ ምናምን ይላሉ አንዳንድ ሰዎች። አንዳንዶች ያዝ ያደርጉና ሁለተኛ እዛ ጋ እንዳትሄጂ ምናምን ምናምን ይላሉ። እና ግን ያው መረዳቱ ስለሌለ ነው። ለሁሉ ቆማችሁ አታስረዱም። ያው awareness ኡ አሁን ላይ ይሻላል ከበፊቱ። ስለዚህ church ም አካባቢ ያለ ሰው መረዳት አለበት። እነዚህ ልጆች መድረክ ላይ ሊወጡ ይችላሉ፣ mic ያነሳሉ፣ ውሃ ይደፋሉ፣ ምን ይላሉ ምናምን ብዙ ብዙ ነገር። ስለዚህ ሰው ለሌላቸው ሰው ሁኑ እና ጌታ ይባርካችሁ። ይህንን ነው ጌታ ያስተማረኝ። ሀዘን ቤት ሮጦ ሮጦ ሄዶ ግን የመጽናናትን ቃል ካልያዙ፣ ፍራሽ ላይ ወይም ደግሞ ከዛ ሰው ጋር እኩል የማልቀስ አቅም ኖሮን የማጽናናት ቃል ግን አንደበታችን ላይ ከሌለ ችግር ነው ነው በቃ የዛሬው መልእክት። ስለዚህ እንደ ኤሊሁም ቆዩ። በቃ አፍን ዘግቶ ቁጭ ማለት ይቻላል። በቃ ዝም ብሎ ማልቀስ ይቻላል። ኤሊሁም ቆይቶ ቆይቶ ግን ነገር ይዟል ውስጡ፣ በመንፈስ ቅዱስ ተሞልቷል። በአቁማዳ፣ በወይን ጠጅ እንደተሞላ አቁማዳ ሞልቷል። ስለዚህ ሮጬ ስልኩን አንስቼ ስለደወልኩ ወይም ደግሞ ሮጬ ሄጄ ስለሄድኩኝ ያቺ ሴት ተጽናናች ማለት አይደለም። Yeah፣ እና ያንን ነው ልላችሁ የምፈልገው። ተባረኩ። ጌታ ኢየሱስ ይባርካችሁ። ኮንሰርት እንግዲህ ጸልዩ፣ እግዚአብሔር አምላክ ነገሮችን እንዲያስተካክል፣ እንዲያመቻች። መምጣቴም አይቀርም። አይቀርም። እንደ ጌታ ፍቃድ በጌታ ቀን እንዲሆንልን። ደረበልኝ በላይ አለበሰኝ ጸጋ፣ እንዲሆነኝ አቅም እስክደርስ እሱ ጋር፣ በአቅመኞች ጉልበት በብርቱዎች ማደም ማትገፈፍ ልብሴ ለእኔ እንዳንተ የለም። ደረበልኝ በላይ አለበሰኝ ጸጋ፣ እንዲሆነኝ አቅም እስክደርስ እሱ ጋር፣ በአቅመኞች ጉልበት በብርቱዎች ማደም ማትገፈፍ ልብሴ ለእኔ እንዳንተ የለም። በህብሮች ቀለም በተንቆጠቆጠች ከወንድሞች መሃል ዮሴፍ በተባለ ቢውልባት ደምቆ ለብሶ ቢያምርበት ቢያሳብቅ ሞገሱን ዓይን እንዳረፈበት ዛቻ ሲጠብቀው መልካም እያሰበ እንጀራ አቀብሎ ጉድጓድ ለተቸረ ለሰው አገር ሰው ጠብቀ ዘመንን ባንተ ውጭ ለበሰ የማይገፈፈውን። በህብሮች ቀለም በተንቆጠቆጠች ከወንድሞች መሃል ዮሴፍ በተባለ ቢውልባት ደምቆ ለብሶ ቢያምርበት ባያሳብቅ ሞገሱን ዓይን እንዳረፈበት ዛቻ ሲጠብቀው መልካም እያሰበ እንጀራ አቀብሎ ጉድጓድ ለተቸረ ለሰው አገር ሰው ጠብቀ ዘመንን ባንተ ውጭ ለበሰ የማይገፈፈውን። ደረበልኝ በላይ አለበሰኝ ጸጋ እንዲሆነኝ አቅም እስክደርስ እሱ ጋር በአቅመኞች ጉልበት በብርቱዎች ማደም ማትገፈፍ ልብሴ ለኔ እንዳንተ የለም። የንጉሥ ልብ ከፍቶ ጦርን ሲወረውር የተገፋው ግባት ሲያስነሳ ስደትን በእባብ ጊንጥ መኖሪያ በአዶላም ዋሻ ስንቱን አስጀገነ ሆነው ድል መንሻ። መጠጊያ ለሌለው ማስገቢያ ለአንገቱ ስንቱ ተማምኖብህ ተረፈ ለስንቱ። ሸለቆው ጠገበ በጠል ረስርሶ ቀን እስኪወጣለት አንተን ተንተርሶ። ፈራ ፍርሃቴ ቃልን ስትናገር ሸሸ ጨለማዬ ነጋ በኔ መንደር። ጥንካሬ አገኘኝ ፊትህን በማየት ደመቀ ሕይወቴ ካንተ ጨለማዬ ነጋ በኔ መንደር፣ ጥንካሬ አገኘኝ ፊትክን በማየት፣ ደመቀ ሕይወቴ ካንተ በመቆየት ነው። ከላይ ከውሽንፍር ጥላ ከሐሩሩ የጸናልኝ ቤቴ መርከብ በማዕበሉ፣ ማይደፈር አጥር ለጎመጀኝ አውሬ፣ ትልቁን ወግድ ባይ ማይነቀነቅ በሬ ነው። ከላይ ከውሽንፍር ጥላ ከሐሩሩ የጸናልኝ ቤቴ መርከብ በማዕበሉ፣ ማይደፈር አጥር ለጎመጀኝ አውሬ፣ ትልቁን ወግድ ባይ ማይነቀነቅ በሬ ነው። ስም ነው፣ አዎ ስም ነው፣ አዎ ስም ነው፣ አዎ ስም ነው። አዎ ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይኸውልህ ያለ። ምን ይሆናል ለጸጋው ታልፎ የተሰጠ፣ መንገድ ጎዳናው ለእግዚአብሔር ይኸውልህ ያለ። ያየለት እንጂ ሚያልፍ ሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚኖረው። ያየለት እንጂ ሚያልፍ ሚያገድመው አያገኘው፣ ቃሉ እንዳለ እንደተጻፈለት ነው የሚኖረው። አሜን። ተባረኩ ቅዱሳን።